ያንቆርቁረ በቀለመ ወርቁ።
Mother, father, uncle, grandfather, ማዙ።
ምን ሆነሻል?
እንዴ እቺ የጋሽ ጀንበሬ በግ በጣም እኮ ነው ያስቸገረችኝ። ጎረቤት ጋር እየገባች የማትበላው ነገር የለም። ጭራሽ ብላ ብላ ገብታ የሰው ሊጥ አልበላች መሰለሽ። በዛ ላይ ኩፍ አላለም እኮ።
መጀመሪያ ለምን እዚህ ትሁን አልሽ? እዛው መላኩ ያረፈበት ቤት ትሁን ስትባይ እንስሳ ወዳለሁ ትምጣ አልሽ። ደግ አደረገች።
ወይኔ ወይ ውሻ አይደለች ቤት አትጠብቅ፣ ወይ ድመት አይደለች አይጥ አትበላ። አንቺን ራሱ ምርር ስታረግሽ አይደል እንዴ ለእኔ የሰጠሽኝ አዝነሽልኝ መሰለሽ?
በግ እኮ ናት ልጄ። ምን ሆነሽ?
እንዴ እቺ በግ ሰው መሰለችሽ? የማታጠፋው ነገር የለም። ይልቅ ወይ ትሸጥ ወይ ደግሞ ለበዓል እንረዳት። በቃ አለቀ።
ውይ በስመ አብ ለምደናት።
እንዴ ምን ነው ዘመድ አደረግሻት እኮ።
ቢሆንስ የሰው አደራ ይታረዳል?
እንዴ እንደውም ታርዳ ስንበላት ነው እያጣጣምን ሁሌ ጣዕሟን የማንረሳው።
በፍጹም አላደርገውም፣ በፍጹም።
እሺ በቃ ቆይ አንድ ሀሳብ መጣልኝ። ለምን ዞር ዞር ብለን ሸጠናት ብሩን ለእኔ ቦርሳ አንገዛበትም? አንዳንዴ ቦሌ ምናምን ሴት ቀጭቋ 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 እያልኩኝ over ምናምን እወጣበታለሁ። ደግሞ ልክ እንደ በጓ ነው ቦርሳውን ምንከባከብልሽ። እሺ ማሚ?
አይሆንም ብዬሻለሁ፣ አይሆንም። ውይ ውይ።
እሺ ታዲያ ምን ላርጋት? የማታስቸግረው ነገር የለም እኮ። በዛ ላይ ደግሞ ድመት ስትጠላ እንደ ውሻ እኮ ነው ድመት የምትቦጫጭቀው።
ማሰር ነው።
እንዴ ስትታሰር ደግሞ ጩኸቷስ፣ ኧረ በስመ አብ።
እንዴት ዋልክ? የእኔ ደህና ዋልክ?
እንጂ ደግሞ የበግ ቋንቋ መናገር ጀመርሽ እንዴ?
በእናትህ ይህችን በግ ወደዛ ውሰድልኝ።
ኡፍ። ቆይ እስኪ ቶኬ፣ በግ ደግሞ ቋንቋ አለው?
በሚገባ እንጂ። በጎች እኮ መዋለድ ሲፈልጉ እኮ ሴቷን በግ እኮ በቋንቋው ጀንጅኖ እኮ ነው ግንኙነት የሚፈጽመው።
እና በጎች ያወራሉ ያዳምጣሉ እያልከኝ ነው? ቆይ እናንተ ይችን ሴት በግ ግን ሻሩኬ ቢያገኛት በቃ already dead አልቆላት ነበር። ይሄኔ ሁለት ሶስት ያስወርዳ ነበር።
በሚገባ እንጂ። አሁን ባለፈው መችለት ነው የወላዲት አምላክ የማርያም ዕለት አንዱ በግ ሄዶ እኔ እሻልሻለሁ ከሌሎች ዘሮች በጣም ቆንጆ ዘር ነኝ እኔ ታገቢኛለሽ ወይ ብሎ አልጠየቃትም?
ቶክዬ በጉን ነው የሰማኸው?
አዎ እንጂ። እሷ ደግሞ ምን ትለዋለች መሰላችሁ? አይ እኔ ወንዳ ወንድ የሆነ ነጭ በግ ነው የምፈልገው ብላ አልመለሰችለትም።
የሴትም ነጭ በግ ወንድ ይወዳሉ።
ቀላል።
ኧረ አንተ ታሪከኛ ነህ በእናትህ። እኔ የምልህ ቶኬ የበግ ቋንቋ መስማት ብቻ ነው ወይስ መናገርም ትችላለህ?
ኧረ በለው መስማትም እችላለሁ፣ መናገርም እችላለሁ፣ ማንበብ መጻፍም እችላለሁ። አላመናችሁኝም ማለት ነው። ላሳያችሁ። ቁርስ ስላልሰጣችሁኝ አላውራም።
ኧረ በልታለች።
እንዴ ምንም በሳትል በምን ተረዳሃት?
በሆዷ ነው ያወራችሁ።
ኧረ ቶኬ የበግን ሳይኮሎጂ ሳይቀር ቅርጥፍጥፍ አድርጋል እንዴ በላው።
አይ እኔ እንኳን በግ መብላት አልወድም፣ ማውራት ብቻ ነው እንጂ ለምግቡማ ሽሮ ያለች አይደለ? ይኸው አሁን ራሱ በሆዷ እያለች ነው።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ አጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ኧረ ቶኬ ቶኬ፣ ኧረ ቶኬ፣ ቆይ ውስኪ አይሻልህም ወይ ቮድካ?
ጠጪልኝ። በኋላ ደግሞ አረቄ
እኔ የምልህ ቆይ ቮድካ ታውቃለህ? ቮድካ ለምን ዊስኪ ለምን አታጠጣትም?
አንተ አይታል።
አይሆንም ብያለሁ፣ አይሆንም።
ካልሆነ ግን እዚህ ቤት ከኔና ከበጓ ምረጭ እሺ። እዚሽ ቤት ደግሞ ጠላ የሚባል አልጠጣም፣ customer ም አላመጣልሽም። በቃ አለቀ።
አንቺ ፍየል፣ አንቺም ሰው ሆነሽ ከበጓ ጋር ራስሽን ታወዳድራለሽ። ቢመረጥ ቢመረጥ ራሱ በጓን ነው።
ነው።
ነው ማዙ ነው።
በግ እኮ በግ ነው። ቢቸግር ትሸጣለች፣ ቢርበን ትታረዳለች። ካልሆነ
ይህ ደግሞ ሁሌ በቃ አንተ ችግር ነው የምታወራው። አንተ ቆይ መቼ ነው ከችግር የምትወጣው ግን?
ሰሞኑን አስቤያለሁ። ኢሮብ ዕለት።
አንቺ ሂጂ እንዴ!
ማዙስ ምን አሰብሽ?
እንግዲህ በጣም ስለለመድናት ከምትታረድ ትጣል።
ተመልሳ እንዳመጣ ለምን አፍንጫ ላይ ቅቤ ምናምን አንቀባትም? ድመት አረግሻት እንዴ?
እቺ ቆዳዋና ስጋዋ አብሮ እንዲጥብቅ ያለ በግ ስትታረድ ቆሜ እኔ ማየት አልፈልግም። ታሳዝናለች እኮ፣ እንዴት እቺ ትታረዳለች? በእናታችሁ።
በቃ እሺ ቁጭ ብለሽ።
እኔ ደግሞ በበኩሌ ብትታረድ እቺ በግ ጫፏን እንደዚህ ያለ።
አንተ አሁን እንደው በስጋ ጨክነህ።
እውነት እኮ ነው። ሳያት ዘመዴን ዘመዴን እኮ ነው የምትመስለኝ። ለምጃታለሁ።
ቶኬ ልክ ብለሃል። እኔ ራሱ ዝም ብዬ ሳያት ex boyfriend ነው የምትመስለኝ። ለነገሩ ግን እሱ ትንሽ ጸጉሩ መለጥ ያለ ገባ ያለ ነው።
እኔ ራሱ ሳያት የሆነ ግንባሯ አካባቢ ስትኮሳት ጀለሴን ነው የምመስለኝ። ማነው ባለፈው ሹፌር የሚያስረዳኝ የነበረው።
እኔስ ብትል እኔ ራሱ ሻሩኬን ነው የምትመስለኝ።
አስተያየት አልቀበልም። ይህችን በግ አትሸጥም፣ አትታረድም፣ ትጣላለች። በቃ።
ለምን የእሷን ሀሳብ አትጠይቋት? ዝም ብሎ እንደ ፖለቲከኛ ትታረድ፣ ትጠቅለል፣ ትጣል። እኔ ያውቃለሁ ብቻ።
እስኪ አንቺ እንደ ክካም ፍየል አትታከኪኝ እንዴ! በግ ይዘሽ መጣሽ በግቢያችን። ውጪ ጠጋ በይ። ይኸው በጓ ራሱ ታወራለች እንደሷ ነች። ስማ እስቲ ቶክቸው ሀሳቧን ጠይቅልን። አንተ ይኸውልህ ብዙ አነካካት እቺ በግ ነው ወንድ ካገኛት ራሱ በጣም ረጅም ጊዜ ሆኗታል። አታይም እንዴ? ለእኔ ራሱ እንዴ ዞራ ምን እንደምታደርግ። ኧረ ዞር በይ በእናትህ።
ቆይ ደግሞ እሱ ምን ማለት ነው?
ፍቅረኛ አለኝ አልፈልግም ማለት ነው።
ማ አንተ ከሻሼ አልፈ ከቦክሰኛዋ አንተ የሻሼ ቅምጥ ዞር በይልኝ እስከነ በግሽ እንካ ቀፋቱ ሰዳ ውሰድ፣ ሸለምኩ ውሰደው።
እንደውም ቆይ አሁን human hair እገዛላታለሁ።
እናቴ አረ ምን አስደነገጠሽ? የእኔ እናት እኔ የምልሽ ይሄን ሁሉ ውበት ይዘሽ ብቻሽን አፈሪ?
አልፈራም። ቤት ያስቀመጥኩትን ብታይ ምን ልትል ነው?
እኮ እሱን እኮ በማለት ነው። ለምንድን ነው ቤት ያለውን ውበት ይዘሽኝ ሄደሽ ቤት ያለው ለምን አታስጎበኝኝም? ከዚህኛው በተሻለ።
ኧረ በበግ ተጭና ልመጣ።
አዎ የሚገርምሽ ነገር እኮ እኔ ትንሽ እርዳታ ምናምን አደርጋለሁ እና ያው ልረዳ አስቤ ነው።
ኧረ እባክህ ስትታይ ግን አንተ ነው በጉን ተራችሁ የሚመስለው።
ለከፋ መሆኑ ነው።
አይ ልክፍት ነው።
እና መኪናዬን እኮ የሚገርምሽ ነገር እያሳጠብኩ ነው እና ገና መኪናዬ ታጥባ ተጨምቃ እስከምትደርቅ ድረስ ለምን እኔ ውስጥ ውስጡ አልሸኝሽ?
እንቸኩላለን። በጎም ሰውየው ማፈጠጥብህ እኮ።
ኧረ ያፍጡ ያው ካሮት በልጅነታቸው በጣም ስለበሉ ነው። ቴሌ በነገራችን ላይ የት ምሰራለች?
እናም
እናም አለ አይደለ በቃ ያው ስምሽን ሙሉ ስምሽን ከመታወቂያሽ ላይ ይታያል። ከዛን አንቺ ስልክ ቁጥርሽን ትሰጪኛለሽ። ሁለቱን አንድ ላይ match አረግና ማታ አጫዋለሁ። ከዛን ያው ስልኩን ታነሽና በሰላም ገብቻለሁ የኔ ቆንጆ ምናምን ትይኛለሽ።
በጣም ተጫዋች ነው እባክህ።
አዎ ዴ ተጫዋች ስትይ አንቺ ምን ነገር ትዝ አለኝ። ኢትዮጵያ ቡና ቅዱስ ጊዮርጊስ አሁን ሊያስፈርሙኝ ተፍተፍ እያሉ እኔ ግን no አልፈርምም፣ አንድ ቆንጆ አለ ሰፈር ለእሷ ለዚህኛው ነው ፈርመው አልኩ።
ኧረ እባክህ።
አዎ እና ወዴት ነው?
ወደዚህ።
እኔ ደስ ነው ያለኝ ዛሬ። የሚገርምሽ በጉን ከመግዛቴ በፊት በህልሜ ታይተሽኛል። ቆንጆ ልጅ ምንድን ነው?
አጥባት ጡቴ ጠማኛል።
አረ እና የኔ አንቺ እኔ ያሰመጥኩትን ሴት ትላለህ እባክህ ራስህ አረ በእናትህ ደህና አስምጬ አንተ
እንደምን ከረማችሁ?
ደህና ነህ?
እንዴት ናችሁ? ደግ ናችሁ? እግዚአብሔር ይመስገን።
እስቲ ጠላ ላምጣ ጠጣ።
እስቲ ልቅመስ።
እንዴ ልገልብጥ በል እንጂ።
አይ ይቅር።
ውይ ቆንጆ ጠላ ነበረ ብትጠጣ።
እኔ የምለው በጊቷን አላየኋትም። እሳ
Vacation ወጥታ ነው።
እሱ ደግሞ የት ነው?
አይደለም አይደለም፣ እዚህ ይሄ ዱባይ 4 ኪሎ አለፍ ብሎ የተራራው ላይ አለ አይደል? ከዛ አልፎ ሜዳ አለ፣ ትልቅ ሜዳ እዛ ነው።
አሃ፣ ዱባይ። እኔ አንዳንዴ እየሄድኩ እዛ በግጥ መልካም።
እንዴ ቀልድ ነው እንዴ? እኔ እኮ የባላገር ነገር አላወኩም እኮ። ታዲያ አሁን ወየት አለሽ በጓ?
እንደው ቤት ውስጥ ስታስቸግረን
አረዳችኋት። የኔ ከርታታ፣ የኔ ከርታታ፣ የኔ እናት፣ የኔ ከርታታ፣ የኔ የዋ።
ቆይ አንተ ቆይ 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 ቆይ፣ በግ መቼ ነው ብልጦና የምታውቀው?
አይ የኔ እናት፣ እኔ ነኝ አጥፊሽ እናትዋ፣ እኔ ነኝ አጥፊሽ፣ እኔ ነኝ አጥፊሽ። በስነ ስርዓት ሳትገጪው፣ በስነ ስርዓት ሳትገጪው ደግሞ አገገጥሽ እኮ ይምጣብኝ። ጋጥ እዛ ጋጥ ጋጥ። አይ ደግሞ እንጂ ቁመቷ በዛ ቁመቷ ጎምለ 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 ነው ስትል ወንዱ ሁላ እኮ ብሎ እኮ ነው የሚያት። የኔ ሞዴሊስት በግ፣ የኔ ሞዴሊስት በግ፣ የኔ ቀጭን በግ፣ የኔ ቀጭን በግ አስበላሁሽ እናቴ አስበላሁሽ።
አረ ተረጋጋ። አላረድናትም፣ ለምደናት አናርዳትም ብለን
ሸጣችኋል። የኔ እናት ሸጣችኋት። የኔ በግ፣ የኔ በግ
አንተ ምን ሆነሃል እንዴ? ለበግ ይሄን ያህል?
ለበግ እንዴ? ምንም ቢሆን እኮ አሳድጊያታለሁ። ልጄ ማለት እኮ ነው።
ተው እባክህ። በዳይፐር ነው ወይስ በሽንት ጨርቅ?
በዱላ።
በዱላ።
ኧረ እባክህን አስጨርሰን ከምናርዳት ብለን ጣል።
ኧረ አረጋጋው፣ አረጋጋው። እንዴ አንተ የስጋ ዘመድ ስለሆንክ ይኸውልህ ሆድህ ነግሮ ቶሎ መጣ። ልንጥላት ነበረ።
ማን ነው የሚጥላት?
ቶኬና ሻሩክን ልኪያቸዋል።
ይሄ ደሃ፣ ይሄ ደሃ ቀቅሉ አስማህል አስፋልት ላይ እየበላት ነው እንጂ ደግሞ እኮ አይገፋትም። በግ በልቶም አያውቅ ሰው። በይ እንሂድማ።
የት?
አፈልግኝማ ልጆቹን።
ከዛስ?
ከዛማ ሶስቱንም በጎች ይዘናቸው እንመጣለን። የራሴን በግ እኔ እወስዳለሁ፣ የእናንተን በግ ትወስዳለህ።
ምን አይነት በግ ይሆናል? በቃ ተነስ፣ እርዛ ተነስ፣ እኔ መጣሁ። በቃ ማዞ ተነስ።
እስኪ እንጨዋወት አንደባበቀው።
ይኸው እኛ እንግዲህ በሀገር በሬ ራሱ ቢሞት ለቅሶ ነው የምንቀመጥ።
ሌላ የለህም ግን እናንተ ምን ቢሞትባችሁ ነው ለቅሶ የማትቀመጡት?
እንዳንቺ አይነቱ።
አንተ
ኧረ ጉድ! ኧረ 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 ነደለችው አናቴን እንዴ! ቆይ ግን እኔ የምለው አንቺ እስካሁን እንዴት አላገባሽም?
ታገባኝ ነው?
ኧረ በዲማው ጊዮርጊስ እንዴ! እንደው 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 እንደው
ኧረ ተነስ፣ ቀልድ ነው። አታ አመረርከው።
አይ አንቺ ቀልድም አታውቂም። ደግሞ የከተማ ሴቶች እኔ ይኸውልሽ እንደው የከንፈር ወዳጄ በሙሉ አይኗ አይታየኝም፣ ትፈራኛለች፣ ትሽኮረመማለች እና በግንባር አይኗ ነው የምታይ።
በግንባር አይኗ? ኧረ እንኳን በሌላ አይኗ አላየች።
እና ያልኩሽ ያየችኝ እንደው አቤት በቃ ብን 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 ትል እዛፍ ስር።
ከዛ አበባ ለአበባ ማሳ ለማሳ ሶምሶማ ትሯሯጣላችሁ ማለት ነው።
ሶምሶማ ደግሞ ማን ነው? አይ ተማሳው እንሮጥ እንሮጥ እንሮጥና ስታመልጠኝ አቤት አቤት ማዕነቷን የያዝኩት ጊዜ አለቀ ነገሩ እናቴ።
አሃ ለካ የነዛ ህንዶቹ ከእናንተ ኮረጀው ነዋ ማሳ ለማሳ ምናምን ነገር የሚሯሯጡት። ቆይ ግን ዘፈንስ አለ?
አለው፣ ኧረ አለው። እኔ አንቺ ቆንጆ ቆንጆ መቀነትሽን ሳልይዝሽ ለምን ቶሎ ታመልጭኛለሽ ስል ጊዜና እሷ ደግሞ ታለፍከኝ በኋላ የምትይዘኝ እኔ ማነኝ ወይ ትለኛለህ ያልኩሽ።
ቆይ ግን ግጥሙ ቤት ባይመታ ምን አለበት ቢገላምጠው?
ይሄ እኮ መግቢያው ነው።
መግቢያው ነው እና ዋናው ይገላምጠዋል።
አረ በደንብ ነው የሚደበድበው። እኔም አንቺም ተባለ አገር እኔም ተባለ አገር እንያያዝና ተጎማው እንብረር እላታለሁ። ከዛ እንዲያው ቀለስለስ በላ ሽኩርምም ትልና ከገጠር ቢሆን ተባለ አገር ቢሆን ከመሯሯጥ በፊት ሽላክ ሽማግሌውን ትለኛለች። እኔም ላኩ በቃ።
እና አገባሃት?
ምን አገባታለሁ? እሱ እንጭጭ ነው አይሆንም ብሎ አሰደዱኝ። በዛ ላይ ደግሞ ስሙ ደስ አይልም ብሎ አበረሩኝ።
እኮ ማን አገባት?
እርግጤና ገበታ ወረገጣ ተያይዟል እናቴ።
በእናት በእናት በቃ አልበቃም። ወሬ ስልችት ብሎኛል። መንገድህን ቀጥል፣ ዝም ብለን አንሂድ።
ያለ ወሬ መንገድ ኧረ አይገፋም እና እልሻለሁ። በቃ ተሷ ከተለያየን ጊዜ በኋላ እንደው አበድኩ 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 አበድኩ። በቃ እንደው በረኪና ሳልጠጣው ኤሌክትሪክ ካልያዝኩ አልኩ።
እንዴ ደግሞ ኤሌክትሪክ የት አለ እዛ?
አይ በረኪናውም የለ ኤሌክትሪኩንም ሊይዘው አልኩና እዛ ማዶ ከእኛ ካለንበት የ8 ሰዓት መንገድ አለው። ተያዝ
ድረስ ሄጄ ደግሞ ደክሞኝ ባሌ ዘወስ ብዬ ተውኩት።
እሺ ማሞቄሎ፣ ሌላስ የለህም?
እንዲሁ ምን አለፋሽ ተያ በኋላ አበድኩ አበድኩ፣ በቃ ቀወስኩት ቀወስኩት ቀወስኩት። ተያ ግን ጠበል ገባው ሰው ሆንኩኝ። አሁን ተያ ደግሞ እንደገና ደግሞ ተወጣው በኋላ ደግሞ ሌላይቱ መታ ደግሞ
ወይ ምነው አልበዛም?
እሱ ቸርነቱ በዝቶ ምን ያላደረገልኝ ነገር አለ ብለሽ ነው? ታ ደግሞ ገና ተመውጣቴ አንዲቱ ደግሞ መጣይና
ዝም በል።
እንዴ ምን ላይ ነበር ያቆምኩት? አዎ ሌላይቱ መጣይና ደግሞ ቀርቡሽነት።
ጩኸቴን ብትሰሙኝ።
የኔ ቆንጆ እንዴት እንደናፈቅሽኝ! አንቺን ከመናፈቄ እንቅልፍ እንኳን አልወሰደኝ። 2 ሰዓት የምተኛው ልጅ 2 ሰዓት ተኩል ነው የተኛሁት ማለት።
እኔ ራሱ ብታይ ሻርኬ ማለቴ ማታ እኮ ግጥም ስጽፍልህ ነበር። የግጥሜ ርዕስ ራሱ ሻሩኬ ይሰኛል።
እሱም በኋላ ታነቢልኛለሽ። ደግሞ ስትራመጂ ቀስ እያልሽ እንቅፋት እንዳይመታሽ።
እሺ የኔ ፍቅር፣ አንተ ራሱ ስትነዳ ተጠንቀቅ እሺ፣ ትራፊክ እንዳይገላምጥ።
ደግሞ ይኸውልሽ የኔ ማር፣ ስራ ስትሰሪ ይሄን የመሰለ እጆችሽ እንዳይበላሹብሽ ጓንት ምናምን ተጠቀሚ። እሺ?
እሺ የኔ ፍቅር አያሳስብክ። አንተ ደግሞ ምግብ ስትበላ እንዳያንቅ ጠላ ሳትይዝ እንዳትበላ እሺ የኔ ፍቅር።
በፍጹም። አንቺም ደግሞ ውሃ ስትጠጪ እንዳያንቅሽ ተጠንቀቂ።
እሺ።
እሺ።
እሺ። ደግሞ ይኸውልህ ይሄ ማታ ማታ ስትናፍቀኝ እንዳይሰጠኝም ፎቶ እየሳልኩት ነው።
ኧረ እባክሽ ይኸውልሽ፣ እኔ ደግሞ ነገ ራሱ ሰዓሊውን እዚህ ግቢ አምጥቼ ማለት ነው እዚሁ ግቢ እንዲስልሽ ነው የማደርገው። እሺ የኔ ውብ።
ሻርኬ ማለቴ የህንዱ፣ አንተ ለእኔ ሻርክ የህንዱ።
ብዙም አታብራሪ አታብራሪ፣ ይደክምሻል። እሺ የኔ ጥቁር ሞናሊዛ። ደግሞ ሰምተሻል አይደል? ሞናሊዛ ራሷ ከስዕሉ ከ frame ውስጥ ካልወጣው እያለች ነው አሉ። አልሰማሽም እንዴ?
ኧረ እባክህ ለምን?
እንዴ እኔን የምትበልጠኝ ሴት መታ በቅናት ማበዷ ነዋ።
ማናት?
እንዴ አንቺን ነዋ። አንቺን እኮ ነው ደግሞ ማለት ነው። እሷ ልክ ከስዕሉ ስትወርድ እዛው ሸራ ላይ ያንቺን ፎቶ ነው ማስልበት።
እኔ ሻሩኪ የት ነው ያለው? ኧረ ናልኝ። ኧረ ሻሩኪ አንተ ባትኖርልኝ ኖሮ ምን ሊውጠኝ ነበር።
እኔ ራሴ ልውጥሽ እኮ ነው የኔ ቆንጆ፣ የኔ apple፣ የኔ ውብ።
እሺ እንደዛ ከሆነ እንዳላንቅክ ውሃ ጠጣ።
አንቆኝ ብሞት ራሱ በዚች ልጅ ውበት ተማርኮ ፈዞ ደንዝዞ ሞተ ቢሉኝ ተመልካቹ በራሱ ማለት ነው እንኳን ሞተ እኔ ራሱ ልጅቷን ውጫት በሞትኩ ብሎ ነው የሚቀነው።
ኧረ እባክህ ሙዛዛ።
የምር።
ውይ ማማ መጡ እንዴ?
አንቺ ምን ነው መሬት ላይ ጠላ ነው ወይስ አረቄ?
እንትን ግማሽ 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 ማለት ሁለቱንም ግማሽና ሙሉ።
አሞሃል?
አይ ማለቴ ጠላም አረቄ ግማሽ ግማሽ።
እሺ አመጣልሃለሁ።
እሺ። እኔ የምልሽ ፍቅር እስከ መቃብር የሚለው መጽሐፍ አንብበሽ?
አዎ አንብቤዋለሁ፣ ትረካውንም ሰምቼዋለሁ። ወይኔ እዛ ላይ ያለውን ቫንዳምን ስወደው ደግሞ እኮ የጻፈው ሲሳይ አጌና ነው እና በቃ በጣም ነው የምወደው። አንብቤዋለሁ።
እኔ ራሱ አንጀሊና ጆሊን ስወዳት እኔ ያለሷ ሴት በዚች ምድር ላይ ያለም አይመስልም።
ኧረ ኧረ
ይኸው ጠላና አረቄውን ደባልቄ አምጥቼልሃለሁ።
ለእኔስ ማም?
እግሩ ስር ምን ታደርጊያለሽ? ልጁ እግር ስር።
እኔ ረስቼው boyfriend እኮ ነው ረስቼው። ለምን እዚህ ጋር ተቀመጥኩ ግን?
በይ ተነሽ፣ ሂጂ ሂጂ ከቤቴ ውጪ።
ለምን? እርሶ ደግሞ ጣሽኖት እንዴ?
ኧረ በተሰቀለው እንዴ ጉድ እኮ ነው። የት አውቅሽ ብሎ አጥብቆ ሳመኝ አሉ። አንብበዋል እንደሱ የሚለውን አንብበው። ፊት አውራሪ የሚተውኑበት መጽሐፍ ነው።
አሁን ተገላ
አንተ ልቀቀኝ! ውይ አንተ ደግሞ ጫካ ውስጥ ስትሄድ ሴት የሚያምር ነገር አለ። ቀንዝራ
ፔንሲዮኔ ውሎ ይግባ። እሺ ጫካ እኔ ምን ላደርግ ነው የመጣው? ስማ ከአሁን በኋላ እቺ በግ ከዚህ ጫካ ውስጥ በ GPS ራሱ አትወጣም።
ምንድን ነው GPS?
ምን አለ አንዳንዴ እንኳን ሳይገባ ብለህ ብታልፍ።
ልበልልህ ዝም ብዬ እንደ ዘንድሮ ፖለቲከኛ።
አንተ ፖለቲከኞቻችን ዝም ብለው እህ ይላሉ እንዴ?
ቀላል የማህበረሰቡን ችግር ሳይረዱ ውሃ የለም ሲባል አሃ፣ መንገድ እዚህ ጋር ተበላሽቷል፣ አሃ፣ ሰው እየሞተ ነው፣ አሃ ከማለት ውጭ ያውቃሉ።
አሃ።
አንተ ቀልድ ወንድሜ፣ ምን አለብህ አልወለድክ። እኔ እንኳን የእድሜን ግማሽ ኖሬያለሁ። የሚያሳዝኑኝ ልጆቼ ናቸው። ምን አይነት የእሳት ሰደድ ውስጥ ጥለን እንደምንሄዳቸው አስብ እስኪ።
Wow wow wow! ቶክቻው ከባድ ንግግር አስቦ ተናገር። አንተ ይህን ንግግር ከአንተ ጭንቅላት ነው የወጣው? እኔ እኮ አሁን በግ ልንጥል የመጣው ቶክቻው ሳይሆን የሆነ ከዶክተር ጋር ምናምን የመጣ ነው ይመስለኝ ጫካ ውስጥ። ቶክቻው እንዴ!
አታተው እዛው
ሁኔ ያው ቶክቻው እንዴ! አንተ እኛ ጥለና ይኸው ገመዱ ራሱ ነው።
የሰው ነገር።
እባክህ አንተ የበግ ነገር በል እንዴ።
የበግ ነገር።
ስማ በቃ ከራሳችን ራሱ እስከምጠፋ ድረስ አርቀን መጣል አለብን።
ተዋት በቃ አታያትም እንዴ?
በቃ ምራቅን ጫካ ውስጥ ቱፍ ቱፍ በል ወይ ደግሞ ሽንትን እየሸና ሄዳ።
ሁለቱም ሲያልቁስ?
ጭቃ የሚባል ነገር አለ። ጭቃን ጡብ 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 እያደረግ ትሄዳለህ መቼም።
እኔ በቃ የእውነቴን ነው የምልህ ከልጆቼ ጋር 13ኛ ልጅ አድርጌ አሳድጋታለሁ።
አይ አይ አይ፣ መጀመሪያ ልጆችን አሳድግ። በኋላችን ቆዳ የሆነች በግ ሲርባቸው ልጆቹ ቅርምጭ አድርገህ ልታበላቸው ነው አይደል?
በቃ እንደውም እኔም እዚህ እኖራለሁ ከእሷ ጋር።
አረ ደስ ይለኛል። ሁለት በግ ጥዬ መጣሁ እላለሁ እማማ ጌጄ፣ ያንቺንም የኔንም ጠላ።
አትቀልድ። ያት እስኪ አታሳስን። ያት በእናትህ።
ስማ ስማ ቶኪ፣ እችን በግ ቶሎ ጥለናት እንሂድ። እኔ እማማ ጠላ የኔ ላይ ነው ያለው።
አውርደህ ጠጣው።
በኋላ ይኸውልህ ስጠኝ እንዳትል።
ዘራፍን የወንዱ በጌን እጥላለሁ ብሎ ልቡን የሸፈተን በዚህ ሽመል አንቆራጥጬ ቤቱ የማይደርስ ልቡን ሰብሬ ዘራፍ ዘራፍ።
አንተ ቆይ ይሄን ሁሉ ዘራፍህን ሚስትህን ስትነጠቅ የታባክ አድርገኸው ነበር?
ያኔ ግጥሙን በቃ ሌላ ያስኩትም ነበረ።
ስሙናተ ንውጡ ተገኝታችሁ ንውጡ ታይታችኋል። ቦቅቧቃው ለውጣ።
ዘራፍ አምጡ አሁን በጊቱን።
አረ ጥለናታል። ጣሉ ተብለን የመጣ ነው። ጥለናታል።
በእናት በእናት ማን ሻርኬ ስጡት። በእናት እኔ እኮ በወሬ እዚህ ድረስ ይኸው ናላዬን ሲያዞረኝ በወሬ ደም በደም እያደረገኝ ነው ያመጣኝ።
እኔ ወስዳታለሁ፣ አልሰጥም።
አዎ በቃ እማማ ጫካ ጥላችሁ ኑ አሉ። ቃላቸውን ደግሞ እኔ አከብራለሁ። እማማ እናቴ ናቸው።
እንዴት ነው?
እንደዚያ እንደዚያ በቃ ጥለናታል፣ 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 ጥለናታል።
ኧረ እኔ ጠፋው።
ምንድን ነው?
ኧረ ኧረ ማሞ ኪሎ።
ኧረ ቆይ በጌ፣ ኧረ በጌ።
ሁለት በግ በአንዴ ጥለን መጣን። አሁን እኛ እንሂድ፣ ኑ እንሂድ።
እንዴ ማሞ ቂሎስ።
አንተም ሰው እንግና ማሞ ቂሎ ስትል ትንሽ አታፍርም? ማሞ ቂሎ ትላለህ።
ምንድን ነው? እኔ
ውቀጥ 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 ውቀጥ።
ውይ እማማ፣ ምን ነው? ምን አደረገ?
ምን አደረገ አልኩኝ። ውቀጥ ውቀጥ፣ ልትወቅጥ አምሮህ አይደለም የመጣው ውቀጥ። እንኳን ይችን የዝንብ እንትን አውቃለሁ አለች አስኒ። ውቀጥ ውቀጥ ውቀጥ።
ምን ነው ምን ነው? እንደው አያሳዝንሽም?
አያሳዝነኝም። በቀደም ለታ ማታ እዛ ግንብ ስር ቆሞ የሆነች ሴት ጋር አይቼዋለሁ።
ምን?
መንገድ ጠፍቶባት እኮ ላሳያት ነው።
እየጠቆምኳት ነው። በጆሮ አልሰማ ብላ ባፏ።
አንተ ውሻ ከኔ ሌላ ሌላ ሴት ስስም ነህ።
አንቺ ምን ያንጨረጭርሻል?
ይሄ እኮ ባህላችንን ይጣረሳል። ባህልና ቱሪዝም ራሱ ቢሰማ ይፈርድበታል።
እኔ እያለሁ ባህልና ቱሪዝሟ ሚኒስተር ውቀጥ ውቀጥ ውቀጥ።
ይህንን ሚጡ ስትመጣ ልታጥብ ነበር። እሷ ከትምህርት ቤት እስክትመጣ መውቀጥና ማሸት አይደል ያማረ ውቀጥ። እሽ።
ምንድን ነው? ምንድን ነው?
ወቅጠ
የኔ እናት፣ የኔ ማር ነይ እንጂ የጠፋሁብሽ ነይ የኔ እናት። እኔ እኮ እናቴ እናቴ ለዚህ ሁሉ የዳረጉሽ እነሱ ናቸው። እናቴ እናት አለም እናት አለም እናት አለም አይዞሽ የኔ ከርታታ የኔ ከርታታ አይ ጋሽ ጀንበሬ፣ አይ ጋሽ ጀንበሬ ከሞቀችበት አሁን አይውጥተው እንዲሁ የዚህ ሁሉ ሰው መጮቻ ያርጓት። አይ እናቴ፣ አይ እናቴ፣ እኔ እናቴ።
አያሳዝኑም? አባትና ልጅ እኮ ነው የሚመስሉት።
ምን ዋጋ አለው? አውሮፓ ቢሆን ኖሮ እኮ ይሄን ጊዜ እንስሳ ፍቅሩ ነበር የሚባለው። ምን ዋጋ አለው? እዚህ ሆነና ሞኝ ተባለ እንጂ።
አንተ ቆይ እንደዚህ ካዘንክላ ለምን እዛው ገጠር ይዛት አትሄድም እንዴ? እኛም እናርፋለን እኮ።
ከዚህ በኋላ ገጠር ያሉ በጎች አይቀበሏት።
ለምን?
ያው የከተማ ለምዳለይ፣ ብዙ ብዙ ነገር አይታለይ። ስለዚህ ብሎ እሺ አትልም ብሎ አስጠጓት። አይ የኔ ከርታታ፣ የኔ ከርታታ። ለነገሩ ይሄ ሁሉ የእናንተ ጥፋት።
ምንድን ነው? ቅድም እዛ ስፎክር ዝም አልኩ። አንተ ነህ ሻሮክ መሆን የረሳው። በህንደኛ መፎከር እችላለሁ። ዘንደሂ መሃሬ ሳላ ባቡጂ
ለማንም ፈሪ ቦቅቧቃ ከምሰጥሽማ ለእንደዚህ አይነቱ ጀግና በሰጥሽ ይቀለኝ። ፈሪ ወላይ።
ተወግጀው አምልጥ አምልጥ ተወግጀው።
ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ታሪኩ እንደዚህ ነው። ስሙ ስሙ ስሙ፣ መወዳችሁ